በሀገራችን ባህል ላሸነፈ ሽልማት፣ ለተሸነፈ ምህረት መስጠት የታሪካችን ክፋይና ኢትዮጵያ የሚለው ስም definition አካል ሆኖ የቆየ ነው። እኛ የዛሬ ትውልድ የኢትዮጵያ ልጆች ከአባቶቻችን ልንማር የሚገባው ቁልፍ ጉዳይ ዘላቂ ድል ለማረጋገጥ በጀግንነት ተዋግቶ፣ ደምን አፍስሶ፣ አጥንትን ከስክሶ፣ ሕይወትን ገብሮ ማሸነፍ ብቻ ሳይሆን ከኔ ይቅር ብለው ለጠላት፣ ለተሸነፈ እጅ ለሰጠ ምህረት ማድረግም ጭምር የአባቶቻችን የማንነት መገለጫና የወረስነው የጀግንነት አካል መሆኑ ሁልጊዜም በልባችን ሊኖር ይገባል። አባቶቻችን በጦርነትም በሰላምም እያሸነፉ ነው ሀገር ያጸኑት። ኢትዮጵያን ለሺህ ዘመናት ሳትገዛ በነጻነት እንድትኖር ያደረጉት በአውደ ውጊያ ብቻ ሳይሆን በሰላም መድረክም አሸናፊ ሀሳቦች እያፈለቁና ቀድመው እየተገኙ ነው። በጥቂቱ ወደ ኋላ መለስ ብለን ታሪካችንን ገለጥ ገለጥ ብናደርግ ራስ ወልደ ጊዮርጊስና የከፋው ንጉስ ጋኪ ሸሮኮ ሲዋጉ በነበረው ውጊያ ራስ ወልደ ጊዮርጊስ ያሸነፉ ቢሆንም ንጉስ ጋኪ ሸሮኮን ከማረኩ በኋላ እንደ ምርኮኛ ሳይሆን እንደ ንጉስ ነበር ወደ ሸዋ ያመጧቸው። በእንባቦ ጦርነት ንጉስ ሚካኤልና ንጉስ ምኒልክና ንጉስ ተክለ ሃይማኖት በገጠሙት ውጊያ ንጉስ ምኒልክ ንጉስ ተክለ ሃይማኖትን ያሸነፉ ቢሆንም የቆሰሉትን ንጉስ ተክለ ሃይማኖት ወንድሜ ብለው አቅፈው አክመው ወደ ጎጃም እንደመለሷቸው ታሪክ ይናገራል። በአድዋ ጦርነት በእርስ በርሱ ብቻ ሳይሆን ከውጭ በተደረገው ጦርነት ፊት አውራሪ ገበየሁ ጉርሙን ያጡት ንጉስ ምኒልክ በሺህ የሚቆጠር ወታደር የሞተና የቆሰለባቸው ቢሆንም በአውደ ውጊያ በጀግንነት ተዋግቶ ማሸነፍ ብቻ ሳይሆን ሲያሸንፉ ከኔ ይቅር ማለትን ለኛ ለልጆቻቸው አስተምረውን አልፈዋል። ትናንት ክስ የተቋረጠላቸው የተሸነፉ ኃይሎች ክስ እንዲቋረጥና ከእስር ቤት እንዲወጡ ሲደረግ ከፍተኛ ቁጣ ቀስቅሷል። ይህ ቁጣ የተቀሰቀሰው በሁለት ቡድኖች ነው። አንደኛው ቡድን ኢትዮጵያ ውስጥ ጭር ሲል የማይወድ፣ ሁልጊዜ ያጋጨ፣ በሰበር ዜና ብር የሚሰበስብ፣ የት እንዳለ የማይታወቅ፣ ካለበት ሆኖ ስንዋጋ ጦርነት አቆሙ የሚል፣ ስናቆም ተዋጉ የሚል አጋጉል ብልጣብልጥነት የሚያጠቃውና እምብዛም ጆሮአችንን የማንገልጥለት ቡድን ነው። ሁለተኛው ቡድን ግን በዜናው ድንገተኝነት የደነገጠ፣ በነበረው ተጋድሎና ሁኔታ ጊዜውን፣ ገንዘቡን፣ ሕይወቱን ለመስጠት የወሰነ፣ ከያለበት ሀገርና ክልል ተሞ ከሀገርና ከሕዝብ ጋር የዘመተ፣ ይህንን እኩይ ጠላት አምርሮ የሚጠላና ከዚህ እኩይ ጠላት ጋር የሚደረግ ማንኛውም ንግግር ኢትዮጵያን ይጎዳል ብሎ የሚያምን ቅን ተቆጪ ነው። የዚህን ቅን ተቆጭ ኃይል መንግስት ሙሉ በሙሉ ይረዳል፣ ያደምጣል፣ ለማስገንዘብም ጥረት ያደርጋል። እነዚህ ቅን አገር ወዳድ ኢትዮጵያውያን በውስጥም በውጭም የሚገኙ የአንዳንዶችን ከኛ ይቅር ማለት አምርረው የጠሉና የደነገጡ ወንድምና እህቶቻችን እንዲገነዘቡልን የምንፈልገው ይህ ጉዳይ እኛም መጀመሪያ ስንሰማው ያስደነገጠ መሆኑን ነው። ነገር ግን ደጋግመን ስናመነዥገው፣ ግራ ቀኙን ስንፈትሽ ለኢትዮጵያ የሚበጅ፣ ለኢትዮጵያ ዘላቂ ጥቅም የሚያግዝ፣ የኢትዮጵያን ዘርፈ ብዙ ጠላቶች የሚቀንስ፣ በአውደ ውጊያ ያገኘነውን ድል በሰላሙ መድረክ እንድንደግም የሚያደርግ፣ የአባቶቻችን ልጆች መሆናችንን የሚያረጋግጥ በመሆኑ እየመረረን የዋጥነው እውነት ነውና እናንተም ለሀገራችሁ ዘላቂ ድል ስትሉ፣ ለሀገራችሁ ክብርና አሸናፊነት ስትሉ ደጋግማችሁ በማሰብ ይህንን ውሳኔ እንድትቀበሉ በትህትና እጠይቃችኋለሁ። ውሳኔውን ለምን ለምትሉ ይህ ውሳኔ የተወሰደው ኢትዮጵያን በጠንካራ አለት ላይ ለማኖር ነው። ጠላቶቿን ለመቀነስ ነው። ጉልበት ለመሰብሰብ ነው። ያልገባውና የሚከተል ማህበረሰብ ካለ አይኑን ገልጦ ማየትና ከጥፋት ጎዳና እንዲመለስ ለማድረግ ነው። ሌላም በርካታ ምክንያቶች አሉት። ነገር ግን ትናንት ክስ አቋርጠን ከእስር ቤት እንዲፈቱ ያደረግናቸው ግለሰቦች ሁሉም በሚባል ደረጃ የመንግስት ስልጣን ይዘው በዚህ ሁኔታ ውስጥ የተሳተፉ፣ በቀጥታ የሚወስኑ፣ በቀጥታ የሚያዙ አይደሉም። አንዳንዶች በታሪካቸው ምክንያት አግዝፈን የምናያቸው ቢሆንም አሁን ባለው ተጨባጭ ሁኔታ ከሁሉም የውሳኔ ሰጪነት መድረክ በቀጥታ የማይሳተፉ ኃይሎች ናቸው። ከዚህም በላይ ኢትዮጵያዊ ማንነታችንና ጀግንነታችን ሽማግሌዎች በእስር ቤት እንዲሞቱ የሚፈልግ የሚፈቅድ አይደለምና ጀግኖች ስለሆንን አዛውንቶች ሲቻል ወደ ገዳም አሊያም ወደ ቤታቸው እንጂ በእስር ቤት እንዳይቆዩ ወስነናል። ይህ ውሳኔ ዛሬ የሚመረን ቢሆንም እንኳ ውሎ ሲያድር ልጆቻችንን የሚያኮራ፣ የኢትዮጵያን አንድነት የሚያጸና መሆኑን ቅንጣት አንጠራጠርም። የተከበራችሁ የኢትዮጵያ ሕዝቦች፣ ከውጭም ከውስጥም ለዚህ ጉዳይ የተሰለፋችሁ ዜጎች፣ ይቅር ከኛ ብለን የለቀቅናቸው ሰዎች በማሸነፋችን ያገኘነው ጸጋ መሆኑን አትዘንጉ። አሸንፈን ይቅር ለማለት ያበቃን ፈጣሪ የተመሰገነ ይሁን። ለአንድ አፍታ ከሳምንታት በፊት ወደ ነበረው ሁኔታ መልሻችሁ ደብረ ሲና የደረሰው ኃይል አዲስ አበባን ተቆጣጥሮት ቢሆን ኖሮ፣ እኛ ተሸንፈን ይህ ኃይል አሸንፎ ቢሆን ኖሮ ምህረት ለመስጠት ሳይሆን ምህረት ለመቀበል የሚያበቃ እድል ማግኘት እንችል ነበር ወይ? ምህረት መስጠት ከማሸነፍ ጋር የሚያያዝ ነው። ምህረት መቀበል ግን መሸነፍ ብቻ ሳይሆን የአሸናፊውን ልብም የሚጠይቅ ነው። ፈጣሪ ለኛ ድል የሰጠን ብናሸንፍ እንደማያሰክረንና ይቅር እንደምንል ስለሚያውቅ፣ ጠላቶቻችን ደግሞ ቢያሸንፉ ኢትዮጵያን ማፍረስ ብቻ ሳይሆን የምህረት ልብ እንደሌላቸውም ስለሚያውቅ ነው። ጀግኖች፣ አሸናፊዎች፣ ምህረት ሰጪዎች ስላደረገን ፈጣሪያችንን እናመሰግናለን። ለነገሩ ይቅር የሚል እኮ መበቀል እየቻለ፣ ማሰር እየቻለ፣ መግደል እየቻለ የሚተው ነው። ይቅር ያልነው እየቻልን መሆኑን ልንገነዘብ ያስፈልጋል። ያሸነፍከውን ማሰር፣ የበደለህን መቅጣት የተለመደ የምናውቀው ማንም ሰው ሊያደርገው የሚችለው ተግባር ነው። የኛ ተግባር ከዛ እንዲለይ የተፈለገበት ዋናው ምክንያት የጠላቶቻችን ባህሪ፣ የጠላቶቻችን ጠባይ እኛን እንዲወርሰን አንፈልግም። ዘራፊነት፣ ሌብነት፣ ነፍሰ ገዳይነት፣ ሀገርን አፈርሳለሁ ብሎ በአደባባይ በኩራት መናገር የመሳሰሉ ጥዩፍ ጠባዮች እኛ እንዲወርሱን አንፈቅድም፣ አንሻም። በዚህም ምክንያት ጠላቶቻችን በለመዱት መንገድ ሳይሆን በተለየ መንገድ በመሄድ ኢትዮጵያን ለማጽናትና ለማላቅ ምንም እንኳ በድንገት ሲሰማ ለመቀበል የሚያስቸግር ቢሆንም በዘላቂነት ሀገራችንን የሚያቆይ፣ የሚያጸና፣ የሚያስማማ ሆኖ ስላገኘ ነው የተወሰነ መሆኑንና በዚህ ውሳኔ ክስ የተቋረጠላችሁ ወገኖች ስላሸነፍን መበቀል እየቻልን ይቅር ማለትን ስለመረጥን ክስ አቋርጠን እናንተን ሳይሆን ከእናንተ ጀርባ ያለውን ሕዝብ አክብረን የወሰን መሆናችን አውቃችሁ ይህን እድል ሳታበላሹ እንድትጠቀሙበት ላሳስባችሁ እፈልጋለሁ። ክስ ማቋረጥ ማለት ምህረት መስጠት ማለት አይደለም። ክስ የተቋረጠለት ሰው በአግባቡ መጠቀም ካልቻለ መልሶ የክስ መዝገቡን መምዘዝ የሚቻል ስለሆነ በዚህ ጉዳይ ያዘኑ የተቆጡ የኢትዮጵያ የቁርጥ ቀን ልጆች እንዲገነዘቡ የምፈልገው ነገር የወሰድነው መድኃኒት ማስታገሻ አይደለም። የወሰድነው መድኃኒት ፈዋሽ በመሆኑ የጎንዮሽ ጉዳት አለው። ይጎረብጣል፣ ያማል። ለማዳን ብቻ ሳይሆን በጎንም የመጎርበጥ ባህሪ አለው። ለጊዜው የሚያስታግስ ሳይሆን ለልጆቻችንም የድልና የአሸናፊነት መንፈስ የሚያላብስ ስለሆነ እንደኛ ደጋግማችሁ ስታስቡት ጠቀሜታው ይበልጡን ጎልቶ ይታያቸዋልና ደግማችሁ ለማሰብ ልባችሁና አእምሯችሁ እንዲከፈት ዋናው ዓላማ የምትወዷትን ሀገር ኢትዮጵያን አንድ አድርገን ለማጽናት ካለን ፍላጎት ብቻ የመነጨ መሆኑን ትገነዘቡ። ቢያንስ ቢያንስ ጉቦ በልተን እንዳለቀቅናቸው እንድታስቡ ላሳስባችሁ እፈልጋለሁ። እነዚህ ከሰዓቱም ሙሉ ስንናገርላቸው የቆየን የኢትዮጵያ ጠላት፣ የኢትዮጵያ የጥፋት ምልክት በቅርበት ሁላችን የምናውቃቸውና የምናያቸው ብቻ ሳይሆኑ ከአፍንጫችን ስር ሻገር አድርገን ስንመለከት ኢትዮጵያ በአቀማመጧ ለነጻነት ባላት ክብርና በማንነቷ የተነሳ ከሩቅም ከቅርብም በርካታ ጠላቶች ያሏት ሀገር ስለሆኑ እያንዳንዱ ውሳኔ በመንግስት ሲወሰን አርቆ በማሰብና ኢትዮጵያን በማጽናት ብቻ ላይ የሚመሰረት መሆኑን ዜጎች እንዲገነዘቡ ጠይቃለሁ። አርቀን ማሰብ፣ አሻግረን ማየት፣ ኢትዮጵያን ማጽናት የሚያስፈልግበት ምክንያት በጥልቀት አስበን ካልሰራን በስተቀረ በጠላቶቻችን የተሰለፉ ኃይሎች ባላቸው ትጥቅ፣ ባላቸው ጉልበት፣ ባላቸው ሀብት መጠን ከሆነ ኢትዮጵያ ማሸነፍ አትችልም። ኢትዮጵያ በርከት ያለ ሀብት፣ ጉልበት ያላቸው ሀገራት ተቃርነዋት ቆመው እንድታሸንፍ ያደረጋት የመሳሪያ ብልጫ ሳይሆን የልብ ብልጫ ነው። ቀድማችሁ እንደሰማችሁት እጅግ ብዙ በዚህ ዘመን እንደዚህ አይነት ጀግኖች አሉ ወይ ብሎ ለማሰብ የሚያስቸግሩ ወጣቶች እናቶቻቸውን ካለጧሪ አስቀርተው፣ ሚስቶቻቸውን፣ ልጆቻቸውን ካለ ደጋፊ አስቀርተው በሚያስደንቅ ጀግንነት ፈንጅ ላይ ተረማምደው ሕይወታቸውን ገብረው አጥንታቸውን ከስክሰው ደማቸውን አፍስሰው የሰጡን ድል እንጂ እንደ ጠላቶቻችን ፉከራማ ቢሆን ኖሮ ዛሬ በዚህ ባማረ ሁኔታ ተገናኝተን ድል ለማብሰር እና ጀግኖችን ለማወደስ ባልበቃን ነበረ። ኢትዮጵያ ከአንድ ወር በፊት ከካዛኪታ ወደ ባቲ በተደረገው እልህ አስጨራሽ የጥልቀት ውጊያ ሽንታቸውን እየጠጡ የሚጓዙ ጀግኖች ነበራት። ኢትዮጵያ የጭፍራን ምሽግ ሰብሮ ድሬ ሮቃ ላይ ለቁጥር በሚያታክት ደረጃ የተደረገባቸውን ጸረ ማጥቃት በቂ ድጋፍ ሳያገኙ ለሳምንታት ብቻቸውን ገትረው መያዝ የሚችሉ ጀግኖች ያላት ሀገር ነች። ኢትዮጵያ ቡርቃ ከተያዘ በኋላ 80-90 ኪሎ ሜትር በእግር ተጉዞ ሀርቡ ላይ በጥልቀት መቁረጥ የሚችል ጀግና ሰራዊትና ጀግና የጦር መሪ ያላት ሀገር ናት። ኢትዮጵያ ኮምቦልቻ ተይዞ ጠላት በደሴ ዙሪያ በሚንቀሳቀስበት ወቅት ብዙ በረሃ በማቋረጥ ዞብልን መቁረጥ የሚችል ጀግና ሰራዊትና መሪ ያላት ሀገር ናት። እነዚህ ጀነራሎች ለድል ያበቁን በትጥቅ ብዛት ሳይሆን በልብ ነው። ጠላቶቻችን በሳተላይት ጭምር ሲታገዙ እንደነበር ሁላችሁም የምትገነዘቡት ነውና አርቀን ማሰብ፣ የኢትዮጵያን መጽናት ደጋግመን በጥልቀት ማየት የሚያስፈልግበት ዋናው ምክንያት በተቃርኖ ጎራ የቆሙ ኃይሎች በብዙ ሙያተኞች በጥልቀት አስበው ሊበትኑን ተነስተው ነበርና ፈጣሪያችንን ይዘን ሕይወታችንን ሳንሰስት ለመስጠት ተዘጋጅተን ባገኘነው ድል ውስጥ አርቆ ማሰብና ብልሃት ከጀግንነት እኩል ትርጉም ነበራቸው። አንድ አባት ሁለት ልጆች ነበሩት። ታላቁ ልጅ ታታሪ፣ ታዛዥ፣ የዋህ ቢሆንም ብልሃት ይጎድለዋል። ነገር ግን ታናሹ ታታሪነቱም የዋህነቱም እንደ ታላቁ ቢሆንም በብልሃት አርቆ በማሰብ ደግሞ ይልቅ ነበርና አባቱ ኃላፊነት በተደጋጋሚ የሚሰጠው ለታናሹ ነበር። በዚህ ምክንያት ታላቁ አንድ ቀን አባቱን አስቀምጦ ታላቅ ሆኜ ሳለው እድሜን ሙሉ ካንተ ጋር እየለፋው እየሰራው ኃላፊነት የምትሰጠው ለታናሽ ወንድሜ ነው፣ ለምን ይህን ታደርጋለህ ብሎ አባቱን ጠየቀው። አባቱም ይህንን መልስ ከመመለሴ በፊት አንድ ቦታ ልላክህ ይለዋል። አቶ አበበ ጋር ሄድና እንቁላል ለመጣል የደረሱ ዶሮዎች ካሉ ጠይቀህ ና፣ እንቁላል የሚጥሉ ዶሮዎች በማርባት ማትረፍ ይኖርብናል ይለዋል። ይህም ታላቅ ልጅ በታዘዘው መሰረት ወደ አቶ አበበ ቤት ሄዶ ጥያቄውን ጠይቆ ይመለሳል። አባት ጠየቅኩ ወይ? አዎ። ስንት ዶሮ አለው? አምስት። ዋጋቸው ስንት ነው? እሱንም አልጠየቅኩም። በል ተመልሰህ ጠይቅ። ተመልሶ ጠይቆ ይመለስና ስንት አሉ? 150 ብር። መቼ ሊያቀርብልን ይችላል? እሱንም አልጠየቅኩም። ተመልሰህ ጠይቅና ና። ጠይቆ መጥቶ ነገ ሊያቀርቡ ይችላሉ ይለዋል። ታላቅየውን ከጎኑ ያስቀምጥና ይህ አባት ታናሹን ይጠራል። እስኪ አቶ አበበ ጋር ደርሰህ እንቁላል ሊጥሉ የደረሱ ዶሮዎች ካሉ ጠይቀህ ለኛ እንደ ቢዝነስ የምንሰራበትን ነገር ለመፍጠር የሚያስችል ነገር አድርገህና ይለዋል። ይህም ልጅ ሄዶ አቶ አበበን ጠይቆ ይመለስና አቶ አበበ አምስት ዶሮዎች አሉት፣ እያንዳንዳቸው 150 ብር ያወጣሉ። እነዚህን የምንገዛ ከሆነ ነገ ሊያቀርብልን ዝግጁ መሆኑን ነግሮኛል። ነገር ግን ተጨማሪ አንድ ሳምንት ብንሰጥህስ ስለው እንዲያማ ከሆነ 5 ሳይሆን 10 ዶሮዎች፣ 150 ሳይሆን 120 ብር አድርጌ ላቀርብላችሁ እችላለሁ ብሎኛል። ተጨማሪ 2 ሳምንት ብንሰጥህሳ ስለው እንዲያማ ከሆነ ዶሮዎቹንም ወደ 25 ከፍ አድርጌ የእያንዳንዳቸውንም ዋጋ 75 75 ብር አድርጌ ላቀርብላችሁ እችላለሁ ሲለኝ በዚህ ዋጋ ተስማምቼ መጥቻለሁና አሁን ለነዚህ ዶሮዎች የሚሆን ቦታ እናዘጋጅ ይላል ታናሹ። እና አባትየውም አየህ ወይ ልጄ ይለዋል። አንድን ጉዳይ ጨርሰ ለመምጣት 3 ጊዜ ስትመላለስ፣ ታናሽ ግን ለዚያው ጉዳይ ሄዶ ትርፋማ የሚያደርገንን ነገር ተስማምቶ ተመልሷል። እና ለዚህ ነው ኃላፊነት የምሰጠው አለ ይባላል። እና የኢትዮጵያም ሕዝብ ለይቶ ለመንግስት ኃላፊነት የሚሰጠው አርቀን አስበን መጀመር ሳይሆን ጨርሰን እንድንጀምር ስለሆነ ይህን ኃላፊነት የሰጠን ሕዝብ ለምንወስናቸው አንዳንድ ውሳኔዎች ለሱ ጥቅም ሲባል እንዳደረግን ማመን መገንዘብ ያስፈልጋል። የኢትዮጵያ ጠላቶች ጥቂት ግለሰቦች አይደሉም። የኢትዮጵያ ጠላቶች ጥቂት ቡድኖች አይደሉም። ሁሉን አሰናስለን ተመልክተን ለዘላቂ ድል የሚያበቁ ታክቲኮች፣ ስትራቴጂዎች ቀይሰን የኢትዮጵያን አንድነት ለማጽናትና ዘላቂ ድሏን ለማረጋገጥ የሚወሰዱ መራር እርምጃዎች ካሉ ለመረጠን ሕዝብ ጥቅም ሲባል መሆኑን መገንዘብ ያስፈልጋል። የሀገራችን የህልውና አደጋ ጨርሶ አልተወገደም። ጊዜው አሁን ነው ወይ? ጥቃት ደርሶብን ሲያበቃ የሚሉ ድምጾችም ይደመጣሉ። እውነት ነው። የሀገራችን የህልውና አደጋ ጨርሶ አልተወገደም። ለዚህም ነው ኃይል መሰብሰብ፣ የዝግጅት ብልጫ ማድረግ፣ የስትራቴጂ ብልጫ ማድረግ፣ ከሁሉ በላይ ሳይገነዘብ የተበተነ የሚደግፍ ህዝብ ካለ ሀገሩን ለመታደግ ከመንግስት ጎን እንዲቆም ለማድረግ የተወሰነበት ዋናው ምክንያት የህልውና አደጋው ጨርሶ ያልተወገደ በመሆኑ ነው። ነገር ግን እኛ አስረን ነው ክስ የሰረዝነው። አባቶቻችን ግን ማርከው ወዲያው ነው ፈረሶቻቸው ላይ ጭነው ከቁስል እንዲያገግሙና እንዲድኑ አድርገው የመለሱት። ኢትዮጵያዊ ከሆን እንደ አባቶቻችን ይቅር ማለትንና በሰላም መድረክ ማሸነፍን የታሪካችን አካል አድርገን ልጆቻችንን ማውረስ እንደሚገባ ማመን ከሁላችን ይጠበቃል። ጦርነት መልከ ብዙ ነው። በሁሉም ግንባር የመዘጋጀት ብልጫ ያስፈልጋል። በባለፈው ውጊያ የነበሩ ድክመቶች ዋጋ ያስከፈሉንን ድካሞች ማረም ይጠይቃል። የተከበራችሁ መኮንኖች፣ ዜጎች እና በዚህ ስፍራ የምትገኙ እንግዶች ከ TPLF ስህተቶች ስድስት ነገርን እንድንማር ጠይቃችኋለሁ። TPLF የያዘው ከፋፋይ ሐሳብ፣ ያነሳው የሰፈር አጀንዳ፣ የተጠናወተው ክፋት፣ ጥላቻ፣ ሌብነት ለከፍተኛ ሽንፈት ያበቁት ወደፊትም ድል በሰፈሩ እንዳይደርስ የሚያደርጉት እኩይ ባህሪዎቹ ቢሆኑም ከዚህ ሁሉ ግን ባለፈው አንድ ዓመት ገደማ ምናልባትም ዘለግ ብለን 3 ዓመት ገደማ ብንመለከት TPLF በትክክል ማሰብ ባለመቻሉ በህዝቡ ላይ ያደረሰውን ጫና ለማየት ስለሚያግዝ፣ አንደኛ ለውጡ እንደመጣ የኢትዮጵያ ሕዝብ ይቅርታ እንዲያደርግልን ጠይቀን ሕዝቡም በደሉን ረስቶ በዳዮቹን አቅፎ ለመኖር ሲሰናዳ ያን የለውጥ ጉዞ ተቀብሎና ደግፎ መቆም ያልቻለው TPLF የመጀመሪያውን ታሪካዊ ስህተት ስቷል። ያገኘውንም ይቅርታ እንዲያጣና ከፍተኛ ጥፋት እንዲደርስበት ሆኗል። ሁለተኛው ብልጽግና ሲመሰረት TPLF ከራሱ ክብር እና ስም ዘሎ ለትግራይ ሕዝብ ለታገለለት ሕዝብ ቢቆረቆር ኖሮ አንድ ከብልጽግና ለመውጣት ምናልባት የከፋ እንኳን እንደሆነ ለሁለት ተከፍሎ ከፊሉ ብልጽግና ጋር መቆየት ቢችል ኖሮ በርካታ ዜጎቹን መታደግ ይችል ነበር። ይህን ማድረግ ባለመቻሉ የሌብነት ጥጉ ተከፍቶ እንዲታይና የጥፋቱ ጥግ ተከፍቶ እንዲታይ ማድረግ ስላስቻለ ብዙውን ነገር አበላሽቷል። ሶስተኛ ምርጫ። ብልጽግና በትግራይ ክልል ውስጥ ለመወዳደር ለማሸነፍ እምብዛም ዝግጁ ባልነበረበት ወቅት ራሱ TPLF በጻፈው ህገ መንግስት በፌዴራል መንግስት የሚተዳደሩ አንድ የሀገር መከላከያ ሰራዊት፣ አንድ የምርጫ ቦርድ መኖር አለበት ብሎ ሲያበቃ የምርጫ ቦርድን ጥሶ የምርጫ ኮሚቴ በመሰየም ምርጫ ለማድረግ የዳዳበት ሁኔታ እጅግ ከፍተኛ ዋጋ አስከፍሎታል። በጊዜውም የፌዴራል መንግስት ወጪ ሸፍኖ የሚያካሂደው ምርጫ ራሱ ወጪ ሸፍኖ የጨረቃ ምርጫ ለማካሄድ ተገዷል። የዛም ሳቢያ ብዙ መዘዝ አመጥቶበታል። አራተኛ የሰሜን እዝ ጥቃት። የሰሜን እዝ ጥቃት በብዙ መንገድ ተገልጿል። በአንድ መንገድ ብቻ እንመልከተው። በሺህ የሚቆጠሩ መኮንኖች ለ20 ዓመት እና ከዚያ በላይ መከላከያን ያገለገሉ መኮንኖች በዘር በደም ብቻ አደራጅቶ ከመከላከያ ውጡ ማለት ህዝቡንም ራሱንም በእጅጉ የሚጎዳ ነገር ነበር። እያጠቃን እንኳ ቢሆን እነዛን ኃይሎች በውስጣችን አቆይቶ ቢሆን ኖሮ በ3 ሳምንት ማሸነፍ የሚቻል አልነበረም። ያ ብቻ አይደለም። የወጡ ኃይሎች በከፍተኛ ኃላፊነት ያሉት ሀብት ያላቸው ይሆናሉ። በዝቅተኛ ኃላፊነት ያሉት ግን ቢያንስ ለአንድ ዓመት ደሞዝ አልባ፣ ጡረታ አልባ፣ አገር ከሃዲ እንዲሆኑና ከሚያሸንፈው የሀገር መከላከያ ተነጥለው ከሚሸነፈው ሽፍታ ጎራ እንዲሆኑ ያስገደደ ደካማ ውሳኔ ነበር። አምስተኛ ከመቀሌ ስንወጣ ወጡልኝ ብሎ ከሚከተል ደጋግሞ ቢያስብ ኖሮ የብዙ ወጣቶች ህይወት ከመቀጠፍ ያድን ነበር። ስድስተኛ ወደ ደሴ ያለው ጉዞ ቁልቁለት ሆነልኝ ብሎ ሳይዘጋጅ ሳያስብ ራሱ በበቂ ሳያደራጅና እድል ቢቀናው እንኳን እንዴት አድርጎ ሀገር እንደሚያስተዳድር ሐሳብ ሳይነድፍ እንዲሁ በውር ድንብር መጓዙ ስላሸነፍክ ብቻ ከግብ በላይ መጓዝ ተገቢ እንዳልሆነ በእጅጉ የተማርንበትና በመልሶ ማጥቃቱ ከአፋርና ከአማራ ክልል ካወጣን በኋላ ተጨማሪውን ጉዞ አያስፈልግም ያልነው የዕውር ድንብር ጉዞ ውጤቱ አደገኛ መሆኑን ከ TPLF በመማር ጭምር ነው። ሰባተኛ እና የመጨረሻው አሁን ወደ TPLF ወደ ትግራይ ክልል ዘልቀን የማንገባበት በርካታ ምክንያቶች ያሉን ቢሆንም አንገባም ብለን ከቆምን በኋላ ነገሩን በተለየ መንገድ ለማየት ጥረት እያደረግን ባለንበት በዚህ ወቅት አሁንም TPLF አላረፈም። አሁንም TPLF በግራ በቀኝ ሊነካካን ይፈልጋል። ለሰባተኛ ስህተት የሚጓዘው TPLF በፍጹም ድል ማግኘት የማይችል እንኳ ቢሆን በወጣቶች የትግራይ ልጆች ላይ በህይወት የመቀጠፍ የመቁሰል አደጋ የሚያስከትል ስለሆነ ሰባተኛው ስህተቱ መስመር ስቶ ሳይሄድ መማር የሚችልበት እድል መፍጠር የራሱ ቢሆንም እንኳ እንደ ባላንጣ አትንኩን፣ እረፉ ለማለት እወዳለሁ። የነካካችሁን እንደሆነ በተለመደው መንገድ የከፋ ቅጣት ይደርስባችኋልና። ትናንት እንኳን ክስ አቋርጠን እስረኞች ይውጡ ስንል የ TPLF ጀሌዎች ከፊሉ የአማራ account ከፊሉ የኦሮሞ account በመክፈት በሚመስል account በመክፈት እኛን ለማባላት ሳይተኙ አድረዋል። አማራን መስለው ኦሮሞን መስለው ብዙ ጥረት አድርገዋል። በእርግጥ አማራና ኦሮሞ ሊስተካከል የሚገባው ነገር ግን ኢትዮጵያ ስትነካ ሁሉ አጀንዳዎቻቸውን ወደ ኋላ ጥለው በጋራ በአንድ ጉድጓድ ሞተው የኢትዮጵያን ነጻነት እንደሚያጸኑ ባለፉት ጥቂት ወራት ከማንም በላይ TPLF ትምህርት ወስዷል። ስለዚህም ይህ ከንቱ ሙከራ እኛን ሊከፋፍለን እንደማይችል ሊያስቆመን እንደማይችል ተገንዝበው እኛን ከመነካካት እንዲቆጠቡና ሰባተኛውን ስህተት እንዳያደርጉ ለመምከር እወዳለሁ። የተቀረው ዓለምም አይኑን እንዲገልጥ እውነት እንዲፈልግ በባለፈው አንድ ዓመት በነበረው ጦርነት የኢትዮጵያ ሕዝብና መንግስት ሰላም እየፈለገና ለሰላም እጁን እየዘረጋ በተደጋጋሚ ጥቃት የተፈጸመበትና በዓለም መድረክ ፍትህ ያጣበት መሆኑን የምናቅ ቢሆንም አሁንም የዘረጋነውን የሰላም እጅ ባለመቀበል ትንኮሳ የሚያደርገውን ኃይል ዓለም አይኑን ገልጦ እንዲያይ እውነት እንዲፈልግ ለማሳሰብ እወዳለሁ። የትግራይ ሕዝብ ባለፈው አንድ ዓመት በኢኮኖሚ፣ በዲፕሎማሲ፣ በፖለቲካ እጅግ ከፍተኛ ጉዳት ደርሶበታል። አሁን አይኑን መግለጥ ያለበት ጊዜ ይመስለኛል። የትግራይ ሕዝብም አይኑን እንዲገልጥ አደራ ማለት እፈልጋለሁ። ለተቀረው ለኢትዮጵያ ሕዝብ አንደኛ እናቶች አሁንም ለኢትዮጵያ አንድነትና ሰላም ወደ ላይ ማንጋጠጥና ፈጣሪያችሁን መማፀን አታቋርጡ። ሁለተኛ ወጣቱ በተለይም የሀገር መከላከያ ሚኒስቴርና በየክልል ያሉ ልዩ ኃይሎች ክንዳቸውን ማበርታትና መናበብ እንዳያቋርጡ። ሶስተኛ ከሁሉ በላይ የድላችን ምስጢር አንድነት መጠበቃችን ነውና አንድ መሆን፣ መደመር፣ በጋራ መቆም ለዘላቂ ድል ስለሚያበቃን ኢትዮጵያውያን ሆይ ኢትዮጵያን መታደግ የምትሹ ከሆነ አሁንም በመደመር አንድ መሆንን አበክራችሁ ፈልጉ። እኛ ነፃ ሀገር ተረክበናልና ነፃ ሀገር ለልጆቻችን ለማስረከብ ከፍላጎቶቻችን ባሻገር የሌሎችን ፍላጎት መገንዘብና compromise ማድረግ ይኖርብናል። ትናንት በነበረው ውሳኔ እንኳ አንደኛው የኢትዮጵያ ጫፍ ሲያዝን ሌላኛው የኢትዮጵያ ጫፍ ሲስቅ ማየት የቻልነው ኢትዮጵያውያን በአንዳንድ ውሳኔዎች በጋራ የመቆም ስለ ወንድማችን ስንል የመተውና የማለፍ ልምምድ ገና ብዙ እንደሚቀረን ያመላክታል። እኛ ስንጠቃ ለውጊያ ብቻ አንድ ምንሆን ሳይሆን ስለ ወንድሞቻችን ደስታ የራሳችንን መሻት የምንቆጥብ፣ ስለሌሎች ፍላጎት የእኛን ፍላጎት የምንተውና በጋራ መቆም እንዲሁ በነፃ እንደማይገኝ የምናስብ ህዝቦች መሆን ይኖርብናል። ከዚያም ባሻገር የወደመብን በርካታ ሀብት አለና እነዚህን ሀብቶች ለመገንባት የህዝቦቻችን በደል እንዲሽር፣ ቁስል እንዲሽር ለማድረግ መሰብሰብ፣ አመራር መስጠት፣ ወደ ሌላ ግንባር ማተኮር ስለሚኖርብን ኢትዮጵያውያን በጀመርነው መንገድ ብቻ ሳይሆን በበርካታ መንገድ መጓዝ እንዳለብን እንድታስቡ ከአደራ ጭምር ላሳስብ እወዳለሁ። የሀገር መከላከያ ሚኒስቴር እናንተ ጀግኖች ኢትዮጵያን የሚመጥን ዘመን የሚሻገር የአንድነታችን ምልክት የሚሆን የህልውናችን ምሰሶ የሆነ ለሁላችን ኩራትና መመኪያ የሆነ የሀገር መከላከያ ሚኒስቴር እንድትገነቡ መንግስት በታላቅ ኃላፊነት ሊያሳስባችሁ ይፈልጋል። የTPLFን መንገድ ሳንከተል ኢትዮጵያ የሆነ ተቋም ብንገነባ ልጆቻችን በሰላም እንዲኖሩ የሚያመቻች ስለሆነ ዛሬን ሳይሆን ነገን እያሰባችሁ ተቋሙ እንድትገነቡ፣ የሰላም ጊዜ የሚባል ለመከላከያ የለምና በሰላም ጊዜ ሰፊ ዝግጅት እንድታደርጉ፣ በሰላም ጊዜ ሰፊ ዝግጅት ያደረገ ወታደር ድሉ ቅርብ ስለሚሆን እንዳትዘናጉ እንድትዘጋጁ አደራ ልላችሁ እፈልጋለሁ። በመጨረሻም በዚህ አስከፊ ጦርነት ኢትዮጵያን እናፈርሳለን ብለው የተነሱ ኃይሎች ኢትዮጵያ ዛሬም እንደ ትላንቱ የማትፈርስ መሆኗን በድጋሚ ለማረጋገጥ ሕይወታቸውን የገበሩ፣ አጥንታቸውን የከሰከሱ፣ ደማቸውን ያፈሰሱ፣ ላባቸውን ያፈሰሱ፣ የጭንቅላታቸውን አልቆ የማሰብ ውጤት ጨምቀው ያፈለቁ አመራሮች ኢትዮጵያ አብዝታ ታመሰግናቸዋለች። ዛሬ ባለንበት በመከላከያ ዋናው መስሪያ ቤት የተገነባው ግንባታ ኢትዮጵያን የሚመጥን ጥራቱም ስፋቱም ልኩም እንዲሆን ተደርጎ የተሰራ ሲሆን ይህ ስራ አሁን ባለበት ደረጃ እንዲደርስ በርካታ ሰዎች የተለየ ሚና የነበራቸው ሲሆን በዲዛይን፣ በግንባታ እንዲሁም ወጣቶች ግቢውን በማስዋብ አመርቂ ስራ ስለሰሩ ከሁሉ በላይ የቀድሞውን የመከላከያ ሚኒስቴር ዶክተር ቀነዓንና የቀድሞውን የመከላከያ ሚኒስትር ዴኤታ አቶ ጌታቸውን አብዝቼ ላመሰግን እወዳለሁ። አሁን ያሉ ሚኒስትር ዴኤታዎች ይህንን ግቢ ባለበት ደረጃ የመጠበቅ አልቆም የማልማት ኃላፊነት እንዳለባቸው እያስገነዘብኩ ተቋም መገንባት፣ ኃይል መገንባት፣ ኃይል ማባዛት፣ ኃይል ማዘመን፣ መዋጋት ሳይሆን ውጊያ ማስቀረት የሚችል የሀገር መከላከያ ሚኒስቴር መንግስት በቅርበት ይገነባል። የኢትዮጵያ ነጻነት፣ የኢትዮጵያ አንድነት፣ የኢትዮጵያ ሉዓላዊነት ዛሬም እንደ ትላንቱ በልጆቿ ደም እና አጥንት ተከብሮ ይኖራል። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ለዚህ ቀን፣ ለዚህ ድል፣ ለዚህ ማዕረግ ያበቃን ፈጣሪያችን የተመሰገነ ይሁን። ለእናንተም ልቦና ይስጣችሁ። እጅግ አድርጌ አመሰግናለሁ።